በበርካታ አካባቢዎች ላይ ያለው ወታደራዊ ውጥረትና ስጋት አሁንም ተባብሶ እንደቀጠለ ነው። እንዲህ ተባብሶ የቀጠለውን ወታደራዊ ስጋት በሚመለከት የኢትዮጵያ ሰብአዊ መብቶች ጉባኤ አስደንጋጭ መረጃ አውጥቷል። ከኢትዮጵያ ሰብአዊ መብቶች ጉባኤ ባሻገር በኢትዮጵያ የተከሰተው ግጭት በሕዝቡ ላይ እያደረሰ ያለውን ሰቆቃ በሚመለከት ዓለም አቀፉ የቀይ መስቀል ኮሚቴ ያስነበበው መረጃም ሌላኛው አሁናዊ ሀገራዊ ሁነቱን በግልጽ የሚያሳይ ሆኗል። እንመለከተዋለን። ባልተጠበቀ ሁነት የተፈጠረው የትግራይ ጀነራሎች ጥምረት በክልሉ የተፈጠረውን ወታደራዊ ውጥረትና የጦርነት ስጋት እጅጉን አንሮታል። የኮማንዶ ኃይል ያላቸው ነባር ጀነራሎች፣ የፖለቲካ ፓርቲዎችን የሚመሩ የትግራይ ታላላቅ ፖለቲከኞችና ሌሎችም የተሰባሰቡበት አዲሱ ጥምረት በክልሉ እየተፈለፈለ ካለው የህወሓት ክፍልፋይ ጋር ተደማምሮ የጦርነት እሳትና የረሃብ አለንጋ ለገረፈው ህዝብ አሁንም በጦርነት ዋዜማ ላይ ያደረገ ከፍተኛ ጭንቅና ፍርሃት መፍጠሩ ተሰምቷል። በዚያ ያለውን አሁናዊ ውጥረት በዝርዝር ዘገባችን እንመለከተዋለን። 1.8 ሚሊዮን የሚሆኑ የራያ አማራ ዜጎች ከፍተኛ አደጋ እንደተጋረጠባቸው የተሰማው መረጃም ሌላኛው የውጥረት ዜና ሲሆን የነጌታቸው ረዳና የነጀነራል ጻድቃን የራያው ህወሓት ቡድን አሁናዊ አዲስ ወታደራዊ ጥምረትም ለዚሁ የራያ አማራ ህዝብ ሌላኛው ስጋት ነው። ዝርዝር ጉዳዩን በቆይታችን ትሰሙታላችሁ። የተወደዳችሁ ቤተሰቦቻችን እነዚህንና ሌሎችንም በርከት ያሉ መረጃዎችን ያካተትንበት የሰዓቱ ጥንቅራችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቆያል። አብራችሁን ሆናችሁ እየተከታተላችሁን መረጃዎቹን ለበርካቶች ታጋሩ ዘንድ እንጠይቃችኋለን። መልካም ጊዜ እንመኝላችኋለን። ባልተጠበቀ ሁነት የተፈጠረው የትግራይ ጀነራሎች ጥምረት በክልሉ የተፈጠረውን ወታደራዊ ውጥረትና የጦርነት ስጋት እጅጉን አኑሮታል። የኮማንዶ ኃይል ያላቸው ነባር ጀነራሎች፣ የፖለቲካ ፓርቲዎችን የሚመሩ የትግራይ ታላላቅ ፖለቲከኞችና ሌሎችም የተሰባሰቡበት አዲሱ ጥምረት በክልሉ እየተፈለፈለ ካለው የህወሓት ክፍልፋይ ጋር ተደማምሮ የጦርነት እሳትና የረሃብ አለንጋ ለገረፈው ህዝብ አሁንም በጦርነት ዋዜማ ላይ ያደረገ ከፍተኛ ጭንቅና ፍርሃት መፍጠሩ ተሰምቷል። በጀነራል ጻድቃን ገብረትንሳኤና በቀድሞው የትግራይ ልዩ ኃይል ዋና አዛዥ ጀነራል ተክላይ አሸብር የሚመራ ምንቅስቃስ ደለይቲ ለውጥ ወይንም የለውጥ ፈላጊዎች እንቅስቃሴ የተሰኘ አዲስ ጥምረት መመስረቱ ተሰምቷል። ይህ ከፍተኛ ጀነራሎች የሚመሩት አዲስ ጥምረትም ከጀነራሎቹና ሌሎች ወታደራዊ ኃይሎች ባሻገር አረና ትግራይ፣ የትግራይ ነጻነት ግንባር፣ ባይቶናና በአቶ ጌታቸው ረዳ የተመሰረተው ስምረት ፓርቲ የተካተቱበት መሆኑ ተሰምቷል። ይህ ነባሩን የህወሓት ሰንሰለት በጣጥሶ አዲስ ኃይል ይፈጥራል የተባለው የህወሓት ነባር ታጋይና አባላት ጥምረት ወታደራዊ ኃይሉን እያደረጀ የቆየ በመሆኑ የጦርነት ስጋት ፈጥሯል ተብሏል። ንቅናቄው የህወሓትን ውርስና ቅርስ ወደ መድብለ ፓርቲ አማራጭ ያለው አስተዳደር ተነስቶ ህዝባዊና ህጋዊነት ያለው የሽግግር መንግስት እንዲመሰረት በሰላማዊ መንገድ ግፊት እንደሚያደርግና የህወሓትን ውርስ እንለውጣለን የሚል ዓላማ ያላቸው ቢሆንም በክልሉ ስልጣን ላይ ያለውን ኃይል በጉልበት የመገልበጥ ዓላማና ፍላጎት ካልሆነ ሰላማዊ በሆነ መንገድ የሚለው ግን ካደራጁ ሰራዊትና ካሰባሰቧቸው ነባር ጀነራሎች አኳያ የሚዋጥ አልሆነም ተብሏል። በዚህ ስብስብ ውስጥ የተደራጁና የተሰባሰቡ ወታደራዊ ኃይላትም ከሰሞኑ በበርካታ አካባቢዎች ላይ ትንኮሳዎችን እየፈጸሙ እንደነበርም የሚታወስ ነው። ለአንድ የትግራይ ሚዲያ ቃለ ምልልስ የሰጡት ጀነራል ጻድቃንም አሁን የትግራይ ጊዜያዊ አስተዳደር ፕሬዚደንት በሆኑት በጀነራል ታደሰ ወረደ ላይ ከባድ ወቀሳን ሰንዝረዋል። ጀነራል ታደሰ ስልታዊ በሆነ መንገድ የቀድሞውን ጊዜያዊ አስተዳደር አፍርሰውታል ያሉት ጀነራል ጻድቃን ይህንን ያደረጉት ደግሞ በክልል ውስጥ የነበረውን የህወሓት የፖለቲካ የበላይነትን ለመመለስ ነው። ይህ ደግሞ ትክክል አይደለም። አሁን ያለው አዲሱ ስብስብም ይህን ያልተገባ ተግባር ቀልብሶ ለህዝቡ ሰላም የሚሰጥ መንግስት ማቋቋም አለበት የሚል ዓላማን አንግበን እየተሰባሰብን ነው ብለዋል። በየትኛውም ጥምረት ስብስብና ቡድን ውስጥ ያለው የህወሓት ክፍልፋይም ለሚያደርጉት እንቅስቃሴዎቻቸው ሁሉ በህዝብ ስም መማል መገዘትን ልምድ አድርገው አሁን ላይ በፍቅረ ንዋይና ስልጣን የደነዘዘ በአውራጃዊ ስሜትና ክፍፍልም የናወዘ ኃይል በሰላም አማራጭና በህዝብ ጥቅም እየማለ ጦር እየሳልና መሳሪያም እየወለወለ ቀጥሏል። የትግራይ እናቶችም 50 ዓመታትን በእነዚሁ ኃይላት እየደሙ ስልጣንና ፍቅረ ንዋይ ላናወዛቸው እብሪተኞች ወንበር መጠገኛም የልጆቻቸውን አጥንት ደምና ህይወት እያዋጡ ቀጥለዋል። በሌላኛው መረጃችን ስንቀጥል በበርካታ አካባቢዎች ያለው ሀገራዊ ወታደራዊ ውጥረትና ስጋት አሁንም ተባብሶ እንደቀጠለ ነው። እንዲህ ተባብሶ የቀጠለውን ወታደራዊ ውጥረትና ስጋት በሚመለከት የኢትዮጵያ ሰብአዊ መብቶች ጉባኤ አስደንጋጭ መረጃን አውጥቷል። ከኢትዮጵያ ሰብአዊ መብቶች ጉባኤ ባሻገርም በኢትዮጵያ የተከሰተው ግጭት በህዝቡ ላይ እያደረሰ ነው ያለውን ሰቆቃ በሚመለከት ዓለም አቀፉ የቀይ መስቀል ኮሚቴ ያስነበበው መረጃም ሌላኛው አሁናዊ የኢትዮጵያ ሁነት አስደንጋጭ መረጃ ሆኖ ተነቧል። አሁን ላይ በሀገሪቱ በርካታ አካባቢዎች ላይ ያሉ እንዲህ መሰል የጦርነት ፍክክሮችም ህዝቡን አደጋ ውስጥ እንደከተቱት ቀጥለዋል። አሁን ላይም የዳግም ጦርነት ስጋት እንዳንዣበበና ስጋት እንደገባው የኢትዮጵያ ሰብአዊ መብቶች ጉባኤ ስጋቱን ገልጧል። በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅጉን ለዳግም ጦርነት ስጋት እንደዳረጉት የኢትዮጵያ ሰብአዊ መብቶች ጉባኤ ገልጧል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው የሰላም ጥሪ በፌዴራል መንግስትና በህወሓት መካከል ሰላምም ጦርነትም የሌለበት ሁኔታና የእርስ በርስ አለመተማመን መስተዋሉን ገልጾ ይህም የዳግም ግጭት ስጋት ማስከተሉንና እጅጉንም አሳሳቢ ሁነት ውስጥ እንደከተቱ አስታውቋል። በዚህ ያልተረጋጋ ባለው የደህንነት ሁኔታ ውስጥም ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅጉን አሳስበውኛል ብሏል። እነዚህ እንቅስቃሴዎችም ህዝቡን ለከፍተኛ የስነ ልቦና ጫናና ለዳግም ሲቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባል ብሏል ኢሰመጉ። በሌላኛው ጭንቅ ስጋትና ፍርሃት በፈጠረው መረጃ በኦሮሚያ የቀጠለው ግጭት የማህበረሰቡን ሰቆቃ አባብሶታል ሲል ዓለም አቀፉ የቀይ መስቀል ኮሚቴ አስታውቋል። በኢትዮጵያ መከላከያ ሰራዊትና አማጺ ኃይሎች መካከል ኦሮሚያ ክልል የሚደረገው ግጭት አውዳሚ ውጤትን እያስከተለ ነው ሲል ዓለም አቀፉ የቀይ መስቀል ኮሚቴ አስታውቋል። ኮሚቴው በክልሉ የቀጠለው ግጭት ነዋሪዎችን ከቦታ ቦታ ተንቀሳቅሰው የጤናና ሌሎችንም የመሰረታዊ አገልግሎቶችን እንዳያገኙ እንቅፋት እየሆነባቸው ነው ብሏል። በኦሮሚያ ክልል ውስጥ ከ2010 ዓ.ም ጀምሮ በመንግስት የጸጥታ ኃይሎችና በሸኔ መካከል የሚደረገው ጦርነት ተባብሶ እንደቀጠለ መሆኑንም አንስቷል። በዚህ ክልል እየተካሄደ ያለው ግጭት የበርካታ ማህበረሰብ ሕይወትን አመሰቃቅሎ በተለይም ደግሞ ከከተሞች ራቅ ባሉ ስፍራዎች ላይ ብርቱ ፈተና መደቀኑን የዓለም አቀፉ ቀይ መስቀል ኮሚቴ አስታውቋል። ኦሮሚያ ትኩረት አልተሰጠውም፣ ግን ደግሞ በግጭቱ ሰላማዊ ዜጎች መሰቃየታቸውን ቀጥለዋል። በርካቶች ተገድለዋል። ከውጭ የሚደርሳቸው እርዳታና ድጋፍ አናሳ ነው ያለው የዓለም አቀፉ ቀይ መስቀል ኮሚቴ መግለጫ፣ ያም ሆኖ ተፋላሚ ኃይሎች ግጭትን የማብረድ ፍላጎት ሲያሳዩ አይስተዋልም ብሏል። ሰብአዊ ተቋሙ በምዕራብ ወለጋ ዞን አርማ ጉንፊ ቀበሌ ነዋሪዎችን አነጋግሮ አስከፊ የጤና ሁኔታ እየተከሰተና አገልግሎቱን ለማግኘትም አሳዛኝ እንደሆነ ሰምቻለሁ ብሏል። በሌላኛው መረጃችን ስንቀጥል ተጨማሪ ዝናብ የማይገኝና በዚሁ እንደቆመ የሚቆይ ከሆነ ከ1.8 ሚሊዮን በላይ የሚሆኑ የራያ አማራ ዜጎች ለከፋ ድርቅና የረሃብ ሰለባ እየሆኑ መሆናቸው ተሰምቷል። ክረምቱ ዘግይቶ ገብቶም በቂ ዝናብ ባለመጣሉ ከ230 ሺህ ሄክታር በላይ የሚታረስ መሬት ቢኖርም አምራች የሚባለው ቆላማው ሰፊ መሬት በዘር ባለመሸፈኑ የዝናብ ስርጭቱ ካልተስተካከለ በስተቀር በሚሊዮን የሚቆጠሩ ወገኖች ለድርቅና ረሃብ ተጋላጭ እንደሚሆኑ ተሰምቷል። አሁን ባለው ሁኔታ ተጨማሪ ዝናብ የማይገኝና መጣሉ የሚቆም ከሆነ 1.8 ሚሊዮን እና ከዛ በላይ የሚሆኑ የራያ አማራ ዜጎች የድርቅም የረሃብም ሰለባ ሆነው እንስሳትም ጭምር ለከፋ እልቂት የሚጋለጡበት ጊዜ እየመጣ መሆኑ ተሰምቷል። በሰው ብቻ ሳይሆን በእንስሳትም ከፍተኛ ድርቅ ይከተላል። ምክንያቱም አብዛኞቹ የመኖ እጽዋቶች ዝናብን መሰረት አድርገው የሚበቅሉ ስለሆኑ ከፍተኛ የመኖ እጥረት ይፈጠራል። እንስሳትም በክረምት የሚጠራቀም ውሃ ስለሆነ የሚያገኙት የውሃ እጥረትም ስለሚኖር ድርብርብ ችግሮች ናቸው የሚኖሩት ተብሏል። በክረምቱ በቂ ዝናብ የጣለበት ምንም አካባቢ ባለመኖሩ በቀጠናው የቀጣዩ የድርቅና ረሃብ አደጋ አይቀሬ መሆኑም እየተገመተ ነው። ክረምቱ ዘግይቶ መግባቱ ሌላ ሆኖ ባለበት ሁኔታ በአንዳንድ አካባቢዎች ላይ የጣለው ዝናብ መጠንም ተከታታይነት የሌለው በመሆኑ የዘንድሮ ክረምት ለራያ አማራ ሕዝብ ከፍተኛ አደጋ የደቀነን ሆኗል ተብሏል። በሌላኛው መረጃችን የኢትዮጵያ አማጺ ቡድኖች ማዘዣ ጣቢያቸውን በሱዳን እየከፈቱ መሆኑ ተሰምቷል። በኢትዮጵያ የሚንቀሳቀሱ የተለያዩ የታጠቁ ቡድኖች እንደ ማዘዣ ጣቢያ ሆነው የሚያገለግሉ ቢሮዎቻቸውን በሱዳን እየከፈቱ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ዞብል ፖስት አስነብቧል። ታጣቂ ቡድኖቹ በሱዳን የየራሳቸውን ቢሮ መክፈታቸው የተነገረ ሲሆን በሱዳን እየተደረገ ባለው የእርስ በርስ ጦርነት ከሁለቱ ተፋላሚ ኃይሎች ለጀነራል አልቡርሃን የሚዋጋውን አርሚ 70ን ያሰለፈው ህወሓት ቢሮውን የከፈተው ቀደም ብሎ ነው ተብሏል። ከዚሁ ጋር ተያይዞ የህወሓቱ ጀነራል ፍስሐ ኪዳኑ በቅርቡ ከሱዳን ወደ ትግራይ ተጉዘው የታጣቂዎችን ቢሮ መጎብኘታቸውንና ከግብፅና ከሱዳን ባለስልጣናት ጋር የጦር መሳሪያ አቅርቦትን በተመለከተ ውይይት ማድረጋቸውን ዞብል ፖስት በመረጃ ያረጋግጫለሁ ብሏል።
Army 70 የተሰኘው ኃይል ለረዥም ጊዜ በውትድርና ከቆዩ አባላት በተጨማሪ በ2013 ዓ.ም በማይካድራ ከ1500 በላይ አማራ ተወላጆችን የቤት ለቤት ጭፍጨፋ ከፈጸሙ በኋላ ወደ ሱዳን የሸሸ የሳምሪ ቡድን እንደሚያካትት በርካታ መረጃዎች የሚጠቁሙ ሲሆን፣ Army 70 ወልቃይትን በኃይል ለመቆጣጠር በሱዳን የተቀመጠ ኃይል እንደሆነም በርካቶች አስተያየታቸውን ሲሰጡ ይደመጣሉ። ሌላኛው በሱዳን ቢሮ የከፈተው ታጣቂ ኃይል ከዚህ ቀደም በቤንሻንጉል ጉሙዝ ክልል የሰላም ስምምነት ከተፈራረሙ በኋላ ስምምነቱን አፍርሰው መልሰው ትጥቅ ካነሱት የቤንሻንጉል ጉሙዝ ታጣቂዎች የተውጣጣ ኃይል መሆኑም ተነግሯል። ከዚህ ቀደም የቤንሻንጉል ጉሙዝ ሕዝብ ነጻ አውጪ ንቅናቄና የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ የሚባሉ ሁለት ታጣቂ ቡድኖች ባሳለፍነው ሰኔ 2016 ዓ.ም ከክልሉ መንግስት ጋር የሰላም ስምምነት ማድረጋቸው ከተነገረ በኋላ የድርጅቱ አንጃዎች መልሰው ትጥቅ በማንሳት ከመንግስት የጸጥታ ኃይሎች ጋር ውጊያ ማድረጋቸውን የተለያዩ መረጃዎችም ይጠቁማሉ። ከዚሁ ጋር ተያይዞ የቤንሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ የነበረው አብዱልዋሃብ መሐመድ በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከሚገኝ እስር ቤት ከ3 ዓመታት በፊት አምልጦ ወደ ሱዳን መግባቱም የሚታወስ ነው። በሌላ በኩል በሱዳን ብሉ ናይል ግዛት ወታደራዊ ስልጠና ወስደው የኢትዮጵያን ድንበር አቋርጠው የገቡ በርካታ ታጣቂዎችም በቤንሻንጉል ጉሙዝ ክልል በመንቀሳቀስ ላይ እንደሚገኙና በአባይ ግድብ አቅራቢያን ጨምሮ በክልሉ የተለያዩ አካባቢዎች ላይ ጥቃት መፈጸማቸውን ዞብል ፖስት ከዚህ ቀደምም በዘገባው አስነብቧል። ሌላኛው በሱዳን ቢሮ ከፍቶ እንዲንቀሳቀስ የተደረገው የቅማንት ታጣቂ የሚባለው ቡድን ሲሆን፣ ቡድኑ በሱዳን ቢሮ የከፈተው ከሌሎቹ ዘግየት ብሎ መሆኑንም ዞብል ፖስት በዘገባው ላይ አመላክቷል። የቅማንት ታጣቂ ቡድኑ ከዚህ ቀደም በጎንደር የተለያዩ አካባቢዎች ላይ ጥቃት በመፈጸም የሚታወቅ ሲሆን፣ ባለፉት አስርት ዓመታት ከህወሓት ጋር በመሰረተው ጥብቅ ቁርኝት ከህወሓት የጦር መሳሪያ ድጋፍ፣ የገንዘብ እንደዚሁም ወታደራዊ ስልጠናዎችን ሲያገኝ መቆየቱም የተለያዩ ዘገባዎች ያሳያሉ። ዞብል ፖስት ደረሰኝ ባለው መረጃ ታጣቂ ቡድኖቹ በሱዳን ቢሮ እንዲከፍቱ የተደረገው በፖርት ሱዳንና በገዳሪፍ ከተሞች ሲሆን፣ በአውሮፓና ሰሜን አሜሪካ የሚገኙ የታጣቂ ቡድኖች ደጋፊዎችና ፖለቲካ መሪዎች ወደ ሱዳን ተጉዘው ከታጣቂ ቡድኖቹ አመራር ጋር ውይይት በማድረግ ላይ እንደሚገኙም አረጋግጫለሁ ብሏል። የግብጽ መንግስት በበኩሉ በሱዳን ቢሮ ለከፈቱ ታጣቂዎች በገንዘብ፣ በወታደራዊ ቁሳቁስና ስልጠና እንደዚሁም በመረጃና ደህንነት ዘርፍ ድጋፍ በማድረግ ላይ እንደሚገኝ ዞብል ፖስት በዘገባው አመላክቷል። ግብጽ በሱዳን የእርስ በርስ ጦርነት ጀኔራል አልቡርሃንን በመደገፍ የምትታወቅ ሲሆን፣ ጀኔራሉ የሚመሩት የሱዳን ብሔራዊ ጦር በተቆጣጠራቸው የሱዳን ግዛቶች ቢሮ እንዲከፍቱ የተደረጉትን የኢትዮጵያ ታጣቂ ቡድኖች ደግሞ ጎን ለጎን በመደገፍ ላይ ትገኛለች። የተወደዳችሁ ቤተሰቦቻችን፣ ለሰዓቱ ያዘጋጀንላችሁ የመረጃ ጥንቅር ባደመጣችሁት መልኩ ተጠናቋል። ስለ አብሮነታችሁ እናመሰግናችኋለን። መልካም ጊዜ እንመኝላችኋለን።